ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ እንዴት ኦንላይንን በመጠቀም መግዛት ወይም መሸጥ እንችላለን የሚለውን እንመለከታለን ማለት ነው። በጣም ለዚህ ኦንላይን እና ኦንላይን ግዢ ወይም ሽያጭ ለማካሄድ በጣም ምርጥ የሆነ application እዚህ ኢትዮጵያ ውስጥ የተሰራ application ነው፣ ወይም ኢትዮጵያዊ የሆነ application ነው። ስለዚህ ይህን application በመጠቀም ቁሳቁሶቻችሁን ወይም እቃዎቻችሁን ለመሸጥ ወይም እንደገና ደግሞ በተቃራኒው ደግሞ መግዛት ለሚፈልግ ቤታችሁ ቁጭ ብላችሁ ማዘዝ የምትችሉበት፣ ከፈለጋችሁም በአካል ሄዳችሁ መግዛት የምትችሉበትን ሁኔታ የሚያመቻች አንድ ምርጥ application እንመለከታለን ማለት ነው። ከዚያ በፊት ግን ውድ የዩቲዩብ ቻናል ተከታታዮች፣ ያው እንደምትመለከቱት ይሄ የኔ የዩቲዩብ ቻናል ነው። ኢትዮ ቴክኖሎጂ ይባላል። በዚህ ዩቲዩብ ቻናል ላይ ወደ 115 የሚሆኑ ቪዲዮዎችን ለቅቄያለሁ። ያው ይህንን ቪዲዮ እስከምሰራበት ቀን ድረስ 115 የሚሆኑ ቪዲዮዎችን ለቅቄያለሁኝ። ስለዚህ እነዚህ ቪዲዮዎች ከቴክኖሎጂ እና ከኮምፒውተር እና ከቴክኖሎጂ ከኮምፒውተር እና ከሞባይል ጋር የተያያዙ መረጃዎችን ነው እዚህ ጋር እየለቀቅኩ ያለሁት። ስለዚህ እርግጠኛ ነኝ ትማሩበታላችሁ። ስለዚህ ከዚህ ቪዲዮ ስር የሚገኘውን subscribe የሚለውን button፣ ያ ማለት ከዚህ በፊት ይህንን channel subscribe ያላደረጋችሁ ካላችሁ ከዚህ ቪዲዮ ስር የሚገኘውን subscribe የሚለውን button በመጫን የደወል ምልክቷን ብትጫኑ ሁሌም ከቴክኖሎጂ ጋር የተያያዙ መረጃዎችን በቀላሉ ታገኛላችሁ ማለት ነው። ስለዚህ subscribe ከዚህ በፊት subscribe ያላደረጋችሁኝ subscribe አድርጉ። Subscribe ያደረጋችሁ ከሆነ ደግሞ ያው የምለቃቸውን ቪዲዮዎች like፣ comment በማድረግ በቀላሉ እናንተ ጋር እንዲደርሱ ማድረግ ትችላላችሁ ነው መልእክቴ። አሁን በቀጥታ ወደ application ኑን ወደ ማስተዋወቁ እሄዳለሁ። እሺ፣ application ኑ ምናልባት ያው ከዚህ በፊት ስሙን የምታውቁት ካላችሁ application ኑ ስሙን ማወቁ ብቻ ሳይሆን አጠቃቀሙ እንዴት ነው የሚለው ላይ ትኩረት አድርጋችሁ መከታተል ነው። ከዚህ በፊት application ኑን በምንም ማለት ከዚህ በፊት የምታውቁበት አጋጣሚ ከሌለ application ኑ ያው እዚህ ጋር የምትመለከቱት ይሄ ነው። በሚዲያ ላይም ይተዋወቃል አልፎ አልፎ። ኮሮጆ የሚል application ነው። ኮሮጆ የሚል application ነው። Application ኑን በመክፈት እንመለከተዋለን። እሺ፣ ኮሮጆ የሚል application ነው እንደነገርኳችሁ። እሺ፣ እንግዲህ application ኑ ይሄን ይመስላል። ያው የተለያዩ ገጽታዎች አሉት። እዚህ ጋር ለማስረዳት ያህል እዚህ ጋር ፊት ለፊት ላይ የምታያቸው እንኳን አደረሳችሁ ወይም በዚህ ለአዲሱ ዓመት እንደ ማስታወቂያ ያቀረቧቸው ናቸው። የእያንዳንዱ price እዚህ ጋር ወይም ዋጋው እዚህ ጋር ተቀምጧል። ሌኖቮ ETB 225 ሺህ ብር ይላል። እዚህ ጋር ቤት ከፈለጋችሁ 4 ሚሊዮን 600 ሺህ ብር ነው። እዚህ ጋር total tote bag የሚል አለ፣ 300 ብር ነው። ሞተር እዚህ ጋር 150 cc ሞተር 90 ሺህ ብር ነው። ይህ እንግዲህ ያው ወቅታዊ የሆነ ነው። እዚህ ጋር እንኳን አደረሳችሁ አስመልክቶ የቀረቡ ናቸው። በዋናነት ግን እዚህ ጋር የምንመለከታቸውን ነገሮች እንዴ ላስረዳችሁ ማለት ነው። እዚህ ጋር ከላይ እስኪ ከላይ ተመልከቱ አንዴ፣ ከላይ ያሉት እዚህ ጋር ያሉትን ማለት ነው። እነዚህን ተመልከቱ፣ አያችኋቸው? እነዚህ አልባሳት በየ type ኡ የተቀመጡ ናቸው። ያ ማለት ልብስ ከሆነ በልብስ type የተቀመጠ፣ ኤሌክትሮኒክስ ከፈለጋችሁ ኤሌክትሮኒክስ click ታደርጋላችሁ ማለት ነው። ጤናና ውበት በኢትዮጵያ ምናምን የሚል አለ። የህፃናትና የህፃናት ልብስ ናቸው እዚህ ጋር። የቤት እቃዎች፣ መጽሐፍትና ምናምን፣ እንደገና መጠጥ እና ያው የምትመለከቱት ተሽከርካሪ፣ ትርፍ ጊዜ፣ ሌሎችም እዚህ ጋር ተቀምጠውልናል። ስለዚህ እኛ በፈለግነው type ነው መምረጥ ያለብን ማለት ነው። አሁን እኔ ለምሳሌ ለመግዛት ብፈልግ ኤሌክትሮኒክስ ለመግዛት፣ ከኤሌክትሮኒክስ ደግሞ ላፕቶፕ ለመግዛት ብፈልግ ኤሌክትሮኒክስን click አደርገዋለሁ። ኤሌክትሮኒክስ ያው እንደምትመለከቱት ይሄ ነው። ይህንን click አደርጋለሁ ማለት ነው። Click አደርገዋለሁ። ኤሌክትሮኒክስን click በማደርግበት ጊዜ እንደገና horizontally ተመልከቱ። አያችኋቸው እነዚህም ማለት ነው። Horizontally ተመልከቱ። ሞባይል እና ስልኮች፣ ኮምፒውተር እና ኮምፒውተር፣ ካሜራ እና ፎቶግራፍ፣ ፎቶ ማንሻ የሚሆን አያችሁት። እንደዚህ sub በማደርግበት ጊዜ ወደዚህ ያሉት ኤሌክትሮኒክስ የሆኑ ነገሮችን እዚህ ጋር ታገኛላችሁ ማለት ነው። አሁን ከኤሌክትሮኒክስ ውስጥ ኮምፒውተር ከፈለግኩኝ ደግሞ ሁለተኛ ላይ ያለውን እዚህ ጋር የምትመለከቱትን click አደርገዋለሁ። ኮምፒውተር እንግዲህ ኮምፒውተርን click በማደርግበት ጊዜ ተመልከቱ። አሁን እዚህ ጋር Dell በየሞዴሉ ስንት cost ኡ ስንት እንደሆነ የሚገልጽ አለ። Dell እዚህ ጋር XPS 73,000 ይላል እያለ 27,500፣ 32,500 እንደ አቅማቸው ወይም እንደ quality ያቸው ዋጋቸውም እዚህ ጋር አሁን 99,500 ብር አለ። ይሄ ከፍ ያለ quality ያለው ኮምፒውተር ነው ማለት ነው። ስለዚህ እናንተ በምትፈልጉት ሞዴል እዚህ ጋር ማግኘት ትችላላችሁ ማለት ነው። ለምሳሌ አንዱን እንክፈተው። አሁን እዚህ ጋር Dell XPS የሚለው የመጀመሪያውን ብንከፍተው ይህን click በማደርግበት ጊዜ detail የሆኑ መረጃዎችን ታገኛላችሁ ስለ የምትፈልጉት material ማለት ነው። አሁን ይሄ በፎቶ ስንመለከት ያው ፊት ለፊቱ ይሄን ይመስላል። እንደገና ምናልባት ሌላ ፎቶ ተጨማሪ ሊኖር ይችላል። ይሄ ከበስተጀርባው ስትመለከቱት ይሄን ይመስላል። ስለዚህ ሁለት ፎቶዎች attach ተደርገዋል። ስለዚህ ኮምፒውተሩ ምን አይነት እንደሆነ ማወቅ ትችላላችሁ ማለት ነው። ስለዚህ ዋጋው 73,000 ብር ነው። እዚህ ጋር ከፈለጋችሁ ለሻጭ መልእክት ማስተላለፍ ትችላላችሁ። አያችሁ፣ እዚህ ጋር ለሻጭ መልእክት ለማስተላለፍ ከፈለጋችሁ እዚህ ጋር ትጽፋላችሁ ማለት ነው። ከዛ ለመደወል ከፈለጋችሁ ያው ይደውሉ የሚል አለ፣ ይሄኛው ማለት ነው። Chat ማድረግ ከፈለጋችሁ እዚህ ጋር አለ። ስለዚህ እነዚህን ነገሮች መጠቀም ትችላላችሁ ማለት ነው። እንግዲህ መግለጫ ይላል እዚህ ጋር ደግሞ የኮምፒውተሩ quality ን በተመለከተ እዚህ ጋር የምትመለከቱት ይሄ መግለጫ ተብሎ የተቀመጠው ስለ ኮምፒውተሩ quality ነው የሚናገረው ማለት ነው። ስለዚህ ምንም የሚያሻማ ነገር የለውም። የምትፈልጉት ከሆነ መግዛት ነው፣ contact ማድረግ ነው ከግለሰቡ ጋር። ያው ስልክ አለ እዚህ ጋር። የት አካባቢ እንደሚገኝም ከፈለጋችሁ የኮምፒውተሩ የት አካባቢ ማግኘት እንደምትችሉ ያው እዚህ ጋር በ GPS ተቀምጧል ማለት ነው። ስለዚህ ወይም በ map እዚህ ጋር ታገኙታላችሁ። ስለዚህ አሁን ለምሳሌ ይሄ material የሚገኘው ቦሌ Sub City Administration አካባቢ ነው። ላንሴት Specialized Internal Medicine እሱ አካባቢ ማለት ነው። ስለዚህ አቅጣጫዎቹን ይሰጣችኋል። እናንተ በአካል ሄዳችሁም መግዛት ትችላላችሁ ማለት ነው። ስለዚህ እነሱን ይሄኛውን መሰል ኮምፒውተሮችን ከፈለጋችሁ ደግሞ ያው ወደ ታች እዚህ ጋር ስከፍተው ይሄን እናገኛለሁ ማለት ነው። ስለዚህ እንዲህ በማድረግ በቀላሉ material ን መግዛት ትችላላችሁ ማለት ነው። መግዛት ትችላላችሁ። ለምሳሌ እዚህ ጋር ከታች ያሉትን እንመልከት። እዚህ ጋር ያሉትን አያችኋቸው፣ እነዚህን ማለት ነው። እነዚህን ስትመለከቱ መጀመሪያ ላይ ያው መነሻ ነው የሚለው፣ አሁን ያለበት ማለት ነው። Click ስታደርጉት ይህን ገጽታ ነው የሚያመጣላችሁ። ይህን ገጽታ ምድቦችን click ስታደርጉ የ material ኡ ምድብ ምን፣ ለምሳሌ ላፕቶፕ በኮምፒውተር ኤሌክትሮኒክስ ውስጥ ነው የሚካተተው። ልክ እነዚህ ምድቦች ናቸው። የህፃናትና የልጆች መጽሐፍትና መዝናኛ፣ መጠጥና የፓርቲ እቃዎች፣ የተሽከርካሪ መለዋወጫዎች ምናምን የሚሉ እዚህ ጋር በምድብ የተቀመጡ ናቸው ማለት ነው። ሌላው የሚቀጥለው ምንድን ነው? እዚህ ጋር እሺ፣ ወደዛ ከመሄዳችን በፊት መልእክቶችን እንመልከት። አሁን መልእክት የሚል አለ እዚህ ጋር click ስታደርጉ የሚፈልገው ሰው ይሄ የተላላኩት ነው ሰዎች። አሁን እዚህ ጋር ብሩክ ተክለ ስላሴ የሚለውን click ላድርገው የመጀመሪያው አያችሁ። አሁን ይሄ እኔ ይሄንን material ስለፈለግኩኝ ጽፌለታለሁ፣ ልኬለታለሁ። ስለዚህ የሆነ ሰዓት ላይ ምላሽ ይሰጠኛል ማለት ነው። እና መልእክቶቹ ያው ወይ በአካል ማግኘት የምትችሉበትን ሁኔታ ነው የምትጠይቁት። እዚህ ጋር በቀላሉ ማግኘት የምትችሉበትን ሁኔታ ያው ከግለሰቡ ከሻጩ መልእክት ታገኛላችሁ ማለት ነው። ምላሽ ታገኛላችሁ ወይም በመደወል ወይም chat በማድረግ ወይም በመጻፍ፣ message በመጻፍ። ስለዚህ እንዲህ በማድረግ ይህንን ኮሮጆ የሚለውን application መጠቀም ይቻላል ማለት ነው። በነገራችን ላይ ይሄ የ digital online marketing የሚባለው በኢትዮጵያ ውስጥ በጣም ወደኋላ የቀረ ነው። ነገር ግን ይሄ application ልክ የዛ አይነት ይዘት ያለው ነው። በጣም ምርጥ application ነው፣ ወድጄዋለሁኝ። ስለዚህ በአብዛኛው አሁን ይህንን በአብዛኛው አዲስ አበባ ላይ ያሉ፣ አዲስ አበባ አካባቢ ላሉ ቢጠቅምም ነገር ግን ሩቅ ላለንም ከክፍለ ሀገር አካባቢ ያለንም መግዛት የምንፈልገውን እዚሁ communicate አድርገን ቦታው የት እንደሆነ ማወቅ እንችላለን። ዋጋውን ሁሉን ነገር ማወቅ እንችላለን። ስለዚህ በጣም ምርጥ application ነው እና መጠቀም ይቻላል ለማለት ነው። ሌላው ምንድነው? እስካሁን የነገርኳችሁ እንዴት መግዛት ወይም ለመግዛት ለሚፈልጉ ነው ወይም መግዛት ለሚፈልጉ ነው። መግዛት ለሚፈልጉ በተጨማሪ ደግሞ አንድ ያልነገርኳችሁ ነገር እዚህ ጋር ያለችውን ተመልከቱ እስኪ። ይቺን ምን መግዛት ይፈልጋሉ ይላል። በቀጥታ type ውስጥ ሳትገቡ ወይም የእቃው አይነት ውስጥ ሳትገቡ እዚህ ጋር material ኡን መጻፍ ትችላላችሁ። ለምሳሌ ላፕቶፕ ልበል እኔ፣ ላፕቶፕ ብዬ search እለዋለሁ። ላፕቶፕ ብዬ search በማደርግበት ጊዜ laptop search አያችሁ። አሁን ላፕቶፕ ብዬ search በማደርግበት ጊዜ እነዚህ የላፕቶፕ አይነቶች መጡልኝ ማለት ነው። ስለዚህ የምፈልገውን ላፕቶፕ ከዚህ ውስጥ ከነዋጋው ተቀምጦልኛል። በቀላሉ እስከ 115,000 የሚገመት አለ የሚገርማችሁ። ስለዚህ በቀላሉ የፈለግኩትን መርጬ መግዛት እችላለሁ ማለት ነው። ይሄ በጣም ምርጥ ነገር ነው። ሌላው ምንድነው? መሸጥ ለምትፈልጉ ላፕቶፕ ወይም ማነው material፣ የትኛውንም material፣ እዚህ ጋር ያሳየኋችሁን material ኦች መግዛት ማነው መሸጥ ለምትፈልጉ የምትጠቀሙት እዚሁ ላይ መልቀቅ ትችላላችሁ። እንዴት ነው መልቀቅ የምትችሉት? እዚች ጋር plus ምልክት አለች። Plus ምልክት አያችኋት? ይቺ ምልክት፣ ይቺ plus ምልክቷን ምንድን ነው የምናደርገው? Click ታደርጓታላችሁ። Plus ምልክቷን click ታደርጋላችሁ። Click በምታደርጉበት ጊዜ ይሄ ይመጣላችኋል። እቃ ይለጥፉ የሚል ይመጣል። እቃ ይለጥፉ የሚለው ላይ የ material ኣችሁን እቃ ፎቶዎች የሚለው ላይ ይሄን click በማደርግበት ጊዜ material ኣችንን እቃ ወይም material ኣችንን ፎቶ እንድናነሳ ይጠይቃል። ስለዚህ በዚህ የተለያዩ ፎቶዎችን አያችሁ፣ እስከ 10 ፎቶዎችን ማንሳት ትችላላችሁ። እስከ 10 ፎቶዎችን አንስታችሁ ወይም አንድ ሁለት ሊበቃ ይችላል። አንስታችሁ እዚህ ጋር post ታደርጋላችሁ ማለት ነው። ከዛ በመቀጠል የምርት ስማችሁን እዚህ ጋር ትጽፋላችሁ። የምትሸጡትን የምርት አይነት እዚህ ጋር ዋጋ ትጽፋላችሁ። መግለጫ ስለ material ኣችሁ ወይም ስለ ቁሳቁሳችሁ መግለጫ ወይም ማብራሪያ እዚህ ጋር ታስቀምጣላችሁ። ብዛት ምን ያህል እንዳለ እዚህ ጋር ታስቀምጣላችሁ። ምድብ ይምረጡ ይላል። ምድብ እዚህ ጋር click ታደርጋላችሁ። ምድቡን ከዚህ ውስጥ ትመርጡና ታስገባላችሁ ማለት ነው። ከዛ በመቀጠል delivery ይምረጡ ይላል። Click deliver እናደርጋለን ወይስ አናደርግም የሚለውን እዚህ ጋር ምርጫ ትመርጣላችሁ ማለት ነው። ይምረጡ፣ ከዛ የይምረጡ ሁኔታ ይላል። ይሄ አዲስ ወይም በትንሹ ያገለገለ፣ ያገለገለ፣ ይሄ የ quality ውን አይነት የምትጠቅሱበት ነው። ቦታ እዚህ ጋር አዲስ አበባ ይላል። ለምሳሌ አሁን ይህን click በማደርግበት ጊዜ ቦታዬን ወይም material ኡ ያለበትን ቦታ እዚህ ጋር በ map ያስቀምጥልናል ማለት ነው። ስለዚህ ይህንን click በማድረግ አንዴ ልመለስና እዚህ ጋር አዲስ አበባ ኢትዮጵያ የሚለው ላይ እዚህ ጋር አካባቢ የሚለው ላይ click ስታደርጉ ይሄ ይመጣላችኋል። ይሄ አሁን እኔ ያለሁበት ቦታ ነው ወይም የኔ ሱቅ ያለበት ቦታ ነው ልበል ይሄ አሁን። ስለዚህ ልክ ይሄ በመጣበት ወቅት ምንድነው የምታደርጉት? እዚች ጋር የ tick ምልክቷን ይችን ማለት ነው፣ ይችን click ታደርጓታላችሁ። Click ታደርጓትና ከዛ already አድራሻችሁን አሳወቃችሁ ማለት ነው። Click ታደርጓትና ከዛ መጨረሻ ላይ ለጥፍ የሚለውን click ታደርጋላችሁ ማለት ነው። እነዚህን ሁሉ መረጃዎች ከሞላችሁ በኋላ እዚህ ጋር ለጥፍ የሚለውን click ታደርጋላችሁ ማለት ነው።
ከዛ በመቀጠል በቃ ኦንላይን ላይ ኮሮጆ application ላይ post አደረጋችሁ ማለት ነው። ስለዚህ እንዲህ በቀላሉ እንዲህ በማድረግ መሸጥ ትችላላችሁ። ስለዚህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ በእርግጠኝነት እንደምትወዱት ተስፋ አደርጋለሁ። ይህ application በጣም ወሳኝ application ነው። ይህን application ከዚህ ቪዲዮ ስር link ኡን አስቀምጠዋለሁኝ። Link ኡን comment ላይ ወይም description ላይ ይቀመጣል። ከዛ እናንተ ገብታችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ። Subscribe ያላደረጋችሁ፣ ዩቲዩብ ቻናሌን subscribe ያላደረጋችሁ፣ ከዚህ በፊት subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ንኳት። Subscribe ያላደረጋችሁ፣ ከዚህ በፊት subscribe ያደረጋችሁ ከሆናችሁ ደግሞ like፣ comment፣ share በማድረግ ቅን መሆን ትችላላችሁ ማለት ነው። ስለዚህ ይህን ይመስላል እንግዲህ ያዘጋጀሁት ቪዲዮ። አመሰግናለሁ። Bye bye።